የአሜሪካ ተራድኦ ድርጅት ዩኤስኤድ 33 የቢሮ መኪኖችና 10.6 ሚሊዮን ብር ግምት ያላቸው የተለያዩ ቁሳቁሶች ለትግራይ ክልል ጊዜያዊ አስተዳደር ጤና ቢሮ ድጋፍ አደረገ። ዩኤስኤድ ተወካዮች በጤና ቢሮ ቅጥር ግቢ በመገኘት ከቢሮ ኃላፊዎች ጋር የቁልፍና የቁሳቁሶች ርክክብ አድርገዋል። መኪኖቹ በተለያዩ የሀገሪቱ ክፍሎች በጤና ስራ ላይ ተሰማርተው የነበሩና በጥሩ ቁመና ላይ የሚገኙ መሆናቸውም ተገልጿል። በክልሉ ያጋጠመው የመኪና እጥረትን በማቃለል ረገድ ድጋፍም አስተዋጽኦ እንደሚያደርግ ተጠቅሷል። ዩኤስኤድ በክልሉ በጤናው ዘርፍ ያጋጠመውን ጉዳት ለመመለስ ድጋፉን እንደሚያጠናክር የድርጅቱ ተወካይ አውላ አቋር በርክክብ ስነ ስርዓቱ ላይ ተናግረዋል።
የዩኤስኤአይዲ Mission ኢትዮጵያ ከአሁን በፊት ለትግራይ ክልል እያደረገው የቆየውን ድጋፍ ቀጣይ የሆነውን ድጋፍ ለማድረግ ነው። እነዚህ ዛሬ ርክክብ እየተደረገባቸው ያሉት መኪኖች በቁጥር 33 ናቸው። በ Transform Primary Health Care project በትግራይ፣ በአማራ፣ በደቡብ፣ በኦሮሚያ ስራ ላይ የነበሩ መኪኖች በጤና ዘርፍ እየሰሩ የነበሩ፣ አሁን ደግሞ የጤናውን ዘርፍ ለመደገፍ ያለው ችግር ለመቅረፍ ዩኤስአይዲ ለትግራይ ክልል ጤና ቢሮ እንዲሰጡ በመወሰኑ በዛሬው ዕለት ይህንን ተገኝተን ለማስረከብ ደስተኞች ነን።
ዩኤስኤድ የክልሉን ጤና ዘርፍ በመደገፍ ረገድ የበኩሉን ሚና የተጫወተ መሆኑንና ቢሮ ያጋጠመውን የመኪኖች እጥረት ለማቃለል የተደረገው ድጋፍ አስተዋጽኦ እንዳለው የቢሮ ኃላፊ ዶክተር ፋሲካ አምደስላሴ ገልጸዋል።
በጣም ብዙ መኪናዎች ጠፍተዋል፣ ተጎድተዋል። ስለዚህ አምቡላንስ ለምሳሌ ከ270 አምቡላንሶች 50 አምቡላንስ ብቻ ነው እየሰራ ያለው። ከወረዳ ወረዳ፣ ከወረዳ ሆስፒታል፣ ከሆስፒታል ሆስፒታል የእናቶች የልጆች ሪፈራል በጣም ተስተጓጉሎ ነው ያለው እና በጣም ብዙ ከደረሰው ጥፋትና ጉዳት አንጻር በጣም ትንሽ ነው። በጣም ብዙ ነው የሚያስፈልገው። ግን ይሄም ራሱ በጣም ትልቅ የሆነ ውጤት ይኖረዋል። ግን በክልሉ ከነበረው የጤና ስርዓት አንጻር ስንመለከተው ግን የጎደለው ነገር በጣም ብዙ ነው።
እንደ ሪፖርተራችን ሙልጌታ ተስፋዬ ዘገባ ለድጋፉ ምስጋናቸውን ያቀረቡት ዶክተር ፋሲካ በክልሉ የአምቡላንሶች አለመኖር በጤናው ዘርፍ ከፍተኛ የሆነ ተጽዕኖ እያሳደረ በመሆኑ አቅም ያላቸው አካላት ድጋፍ እንዲያደርጉ ጠይቀዋል።
በጣም ብዙ ከመሆኑ አንጻር ማናቸውም አጋር ድርጅቶች፣ ያገባኛል የሚሉ አካላት፣ ግለሰቦች፣ ባለሀብቶች ይህን ጤና system ለማስተካከል የተቻላቸውን ያህል እርዳታ ከመድኃኒት ጀምሮ ወይም ትልልቅ ነገሮች ከማድረግ እንዲያግዙን ጥሪ ያቀርባለሁ።